ከሌሊቱ ስንት ሰዓት? ወደ 6 ሰዓት ሊሆን ነው። ተነስ።
ምን ሆነሽ ነው? ሳትወልድ ብላ ነው። በስመ አብ።
ስቴንክ ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቻችን? ምን እያደረገች ነው ብላችሁ ነው መቼም በእርግጠኝነት። Almost ስንት ሰዓት ነው መሰላችሁ? አሁን ከሌሊቱ ስንት ሰዓት? ወደ 6 ሰዓት ሊሆን ነው። ኪሩብ ለሽ ብሎ ተኝቷል። እኔ ደግሞ እንቅልፍ እምቢ አለኝ። በዛ ላይ ደግሞ almost በቃ እንዳረገዝኩ ካወቀ ጀምሮ በቃ ሰው ሁሉ እኮ ሌሊት ይበላል፣ እንደዚህ እኮ ያደርጋል፣ እንደዚህ ይላል፣ እንደዚህ ይላል። አንቺ ለምንድነው እንደዚህ ማታደርገው? አይርብሽም? ለምን አትበይም? እንዳትጎዱ ምናምን ይላል። ስለዚህ ምን አሰብኩኝ፣ አሁን ከሌሊቱ 6 ሰዓት እንደዚህ በተኛበት ሰዓት ፍርፍር አማረኝ ብዬ ቀሰቅሰዋለሁ። ፍርፍር ያደረግኩለት ቀለል እንዲል በዚህ ሰዓት ለመስራት እንዳያስቸግረው ብዬ ነው። እና ፍርፍር አማረኝ እንደዚህ አድርገው፣ ይሄን አድርግበት፣ ይሄን እንደዚህ በልበት እያልኩኝ አሳያችኋለሁ። ያው በቀላሉ አባትነት እንደማይገኝ እንዲያየው ብዬ ነው። እና በቃ ፍርፍራችንን አሰርተን በልተን እንተኛለን። እንግዲህ ሌሊት ትበያለሽ እንደዚህ እንደዚህ ብላችሁ እንዳትቆጡኝ። እሱም ደግሞ ሌሊት ማብላት ፈልጓል። እኔ ብዙም interest የለኝም፣ የምግብ ፍላጎቴ ምናምን ትንሽ ቀንሷል ከእርግዝናው ጋር ተያይዞ። ስለዚህ አሁን ሄደን እንቀስቅሰውና ፍርፍራችንን ቆንጆ ፍርፍር አሰርተን እንበላለን። ተከተሉኝ። ለሽ ብሎ ተኝቷል። እንደምታዩት ጨልሟል። ሰው ሁሉ ተኝቷል። አባቴ ውዴ ፍቅር አባ ተነሳ አንድ ጊዜ።
ምን ነው?
ውዴ?
ወይ?
ተነሳ እንዴ ንቃ።
ሆነሽ ነው?
ምንም አልሆንኩም።
እና
ተነስ።
ምን ሆነሽ ነው?
ፍቅር፣ እኔ ፍርፍር አምሮኛል።
አልቀለድሽ አይደለማ?
አልቀለድኩም።
እሺ ስልኩስ ምን ይሰራል?
በቃ ዩቲዩብ እየሰራው መብላት ነው ያማረኝ።
ኧረ በማርያም ሌላ ምግብ እኮ አለ።
ሌሊት አትበይም፣ ሌሊት ካልበላሽ እያልክ አልነበር?
ታዲያ አለ እኮ የተሰራም።
ፍርፍር ነዋ እኔ የምፈልገው።
እየቀለድሽ ነው?
አባ አትፈልግም? አሰራልኝም? ራሴ ልስራ።
ኧረ እኔ እሰራልሻለሁ። በዚህ ካሜራ ደቅነሽ በዚህ ላይ መብራቱ በስመ አብ ወልድ አንዴ ልቃሽ ሳትወልድ ብላ ነው።
ሳታስረግዝ ተኛ።
እኮ ቃል እንዳለመጥራት በሌሊት 6 ሰዓት እሺ። አሁን
ነቃክ?
ምን አማራጭ አለኝ?
ሌሊት ልስራልሽ፣ ሌሊት ላብላሽ፣ ሌሊት እንደዚህ በይ። ሌሊት ሰው እየተነሳ ይበላል፣ 12 ሰዓት ይበላል፣ ማታ ይበላል። አላልከኝም ራስህ?
እስኪ ተይኝ።
አላልክም?
አይጣል ወገኖች፣ አይጣል። እኔ ያለውን አቀርባለሁ። ታዲያ እምቢ አላልኩኝ። እሺ።
ያለውን አይደለማ ፍርፍር ነው የምፈልገው። እኔ እንዲያውም ቀላል አደረኩልህ። ቀላል ነው ያማረኝ። ዶሮ ብልክ ምን ልትል ነበር?
ስንት ሰዓት ነው? እስኪ ስልኬ የት አለ?
ያው
ኧረ በስመ አብ ወልድ 12 ከ6 ከ20 እኮ ሆኗል።
ይቅር።
ኧረ እኔ ተነሺ፣ እኔ እሰራለሁ። ሳትወልድ።
መች ወለድኩ?
ሳታስረግዝ ብላ ጫማዬን አቀበኝ።
ያው።
ተጫወቱብኝ። አሁን አንቺ እንደዚህ እንትን ትያለሽ፣ ከዛ እሱ ወይ እሷ ደግሞ ስትመጣ እሺ፣ ልብስ ስጪኝ።
ቆይ ነቅተን እንመለሳለን። አንዴ በምንድን ነው ውጤታማ በሆነ መንገድ ቀስቅሰነዋል። አሁን ደግሞ ፍርፍራችንን እናሰራና እንበላለን። Comment ላይ ያሳውቁኝ ሌላ እንዳስደርገው የምትፈልጉት ነገር ካለ፣ እንዴት እንደሚገላመጥ እዛ ጋር ያላችሁ። አሁን ወደ ፍርፍራችን ነው የምንሄደው። ይተጣጠብና Kitchen እንገናኛለን። ምን እንደሚመስል ተመልከቱት።
እውነት በጣም ቅዝቃዜ አለ።
በእርግዝና እኔ በጣም የተመቸኝ ነገር ሙቀት ነው። ምንም አይበርዳችሁም። እንግዲህ እስካሁን ባየሁት መጠን እሱ ግን የሁላችሁ የሌሊት ተረኛ ነው የሚመስለው። እሺ ወደ kitchen ኣችን ጋር መተናል። ቆይ አንዴ ወይኔ የቅዳሴ የቤተክርስቲያኑ ድምፅ እንዴት ደስ እንደሚል! ሂጂ ሂጂ ነው ያለኝ።
ያደለ ያስቀድሳል። አንቺ
እኔም ቢያድለኝ ያስቀድሳል። አታናደኝ።
በሌሊት 6 ሰዓት ላይ ፍርፍር።
እዚህ በጣም ቅርብ አቦ ቤተክርስቲያን አለ። በስመ አብ ማርያምን እንዴት እንደቀኑ ድምፁ በቃ ከ kitchen ለካ እንደዚህ በጣም ይሰማል። እና ምን ይደረጋል? ማሪ ሹራብ ለምን አትለብስም?
ኧረ ይበርዳል በጣም።
ሹራብ ብትለብስ እኮ ነው የሚሻለው።
ወግጅ ደግሞ ያቃጥላል ይህ ሽንኩርት።
አይዞህ ምን ላድርግልህ? ዋልጥ አይደለ?
አገኛታለሁ አንድ ቀን ግን።
እንግዲህ እንደነገርኳችሁ ቅድም ሌላ እንዲያደርግልኝ የምትፈልጉት ነገር ካለ ንገሩኝ።
እንዳትነግሯት፣ ምንም ነገር እንዳትሏት። ይህንን የዩቲዩብ ቻናል የምቆጣጠረውም comment የማነበውም ምንም የማደርገውም እኔ ነኝ። አንድ ሰው እንዳይነግረን። ያቃጥላል ደግሞ ሽንኩርት።
እንዴ ለምን አያቃጥለኝም? እስቲ እፍል በል።
ኧረ እንዳልፈለገበት አይባልም ሽንኩርት።
ወይኔ እንደዚህ እሺ። አረ ውዴ ሽንኩርት ያንሰዋል።
እንትን አይደለም።
አይኔ አይኔ ያቃጥላል በጣም ማርያምን።
እና ይጨመር።
ወይኔ ቪዲዮን በሳቅ ልጨርሰው ነው። ሽንኩርት ትንሽ ጨምርበት አባ። ሽንኩርት እናስጨምራለን።
እሺ ያኛው እየተቁላላ ነው። እሺ
በቃ በቃ እሷ ትበቃለች። ጨምራት እሷ።
እቲ ቀንቀን እኮ ጌታ
ምን አልክ?
ማርያምን ሽንኩርት በታሪኬ እንደዚህ አቃጥሎኛል።
እስቲ አይነክ አይዞ። ይኸው ሽንኩርት ተጨምሮበታል። እስቲ አይነክ፣
በስመ አብ።
እስቲ አይነክ። አይዞኝ አይዞኝ። እኔ በርበሬ ላይ ደርሰናል።
የሽንኩርቱን ነገር
እንዳታበዛበት እንዳታበዛበት፣ ብዙም የበዛበት አይደለም ያማረ።
እሺ
እንዴ በቀላሉ አባትነት የለም አሳዩ ብለውኛል።
እናንተ ናችሁ ትእዛዝ የሰጣችሁ ጭራሽ። ቆንጆ በቃ በርበሬ።
አዎ ይበቃዋል። ትንሽ አድርጎበት ነው።
በርበሬ ጨጓራሽን ያምሻል።
ቲማቲም ሲገባ ይመጣል።
በኋላ አልበላም ጨጓራዬን አመመኝ።
ትንሽ ነው የምታደርገው። ትንሽ በቃ።
ወይ ጉድ ዛሬ ወይ ጉድ እያልኩኝ ነው ከእንቅልፌ ተነስቼ ወይ ጉድ።
መልቀፍ
ድለላ መሆኑ ነው ማታለያ።
ዝም ብለሽ አትሳቂ ይሉኛል። አሁን ግን እኔ በጣም እየተዝናናሁ ነው።
ኧረ ተዝናኝ እንጂ ነገሩ ቀላል ነው። ፍርፍር
ቀለል አድርጌልህ ነው አልኩህ እኮ። ሌላ ነገር በዚህ ይሻል ነበር።
ስልኬ ሙርልኝ 24 ሰዓት የሚሰሩት ጋር ደወል አደረግና ቴካ
የሰራኸው ነው የሚያምረኝ።
እስኪ መጥቶ እንግዲህ እንትን አለም። ለነገሩ ደግሞ ማን ያስገባዋል?
በሰዓት ማን ያስገባዋል? አባት
እና እንግዲህ እግረ መንገዳችሁን subscribe እያደረጋችሁ እናንተም
Subscribe እያደረጋችሁ ቤተሰብ እየሆንን እንደዚህ እናዝናናችኋለን። ዩቱብ ላይ ጥሩ ጥሩ እናቶች አሉ ብለውኛል። እግር ቁርጥማት ሊገለኝ ነው ልነግራችሁ አልችልም።
እንግዲህ ቀጣይ ደግሞ አስነሽና አሳሹ እንዳትሏት እግረ መንገድ እያዝልኝ።
እንግዲህ እየተቁላላ ነው። እንደዚህ ቲማቲም ሊደረግ ነው።
እስኪ ቲማቲሙ ደቋል። ሊየው ሊየው አንዴ።
አልተከተፈም እኮ ተፈጭቷል።
እሺ ይሁን በቃ ችግር የለውም። አልደቀቅም ግን።
ኧረ ጎበዝ ማሽን ነው ያደቀቀው የፈጨው። ተይ ግን ተይ ተይ ግን መቀለጃ አታርጊኝ።
ስለምወድህ እኮ ነው።
እውነት ፍቅርሽንማ ከሌሊቱ 6 ሰዓት በመቀስቀስ በሽንኩርት በማቃጠል።
ምን አደረኩኝ? ትንሽ ነገር ናት። አሁንም
ነገር ነው እያቃጠለኝ ያለው።
እኔ ይቅር እንዴ?
ኧረ ይቅር፣ መስኮቱ እንዳይከፈት።
ቢምቢ አለ።
ቢምቢ በስመ
ወቅት ነው እንዴ? የቢምቢ ወቅት ነው።
ሌሊት ሌሊት።
የቢምቢ ወቅት ነው እንዴ? አሁን ግን እንዴት ነው ግን የወፈርኩት?
No መረጃ ይገርምሻል። ግን
በስመ አብ
ውብ ነሽ፣ ውብ ነሽ፣ ውብ ነሽ።
አመሰግናለሁ።
ውብ አለም፣ ውብ አለም፣ ችግርሽ በሌሊት ፍርፍር ትሰሪያለሽ።
ሌላ እንግዲህ እንዳሰራው የምትፈልጉትን፣ እንዲወስደኝ የምትፈልጉት ቦታ ካለ፣ እንዲገዛልኝ የምትፈልጉት ነገር ካለ።
እንዳትሰማት፣ የጠላት ወሬ ነው።
ምንም ችግር የለውም።
የጠላት ወሬ ነው።
ንገሩኝ፣ comment ላይ አሳውቁኝ። እንግዲህ በዘመናዊ መንገድ ነው እየተከተፈ ያለው እንጀራ ሼፍ።
እስኪ ተውኝ፣ ያው ልብሴም ተወስዷል። አሳያችሁ እንደለበሽው።
ፍርፍራችን እስኪመጣ እየጠበቅን ነው ተጣጥበን። ማሬ ፍርፍሩ አልደረሰም።
It is ready። ከሌሊቱ ምናምን
6 ሰዓት ከምናምን 7 ሰዓት ሊሆን ይህንን ይመስላል ፍርፍራችን።
በርበሬ አልበዛበትም ብዬ አስባለሁ።
አልበዛበትም፣ ቆንጆ ነው። ለእኔ ብቻ ነው። እንግዲህ እንቀምሳለን ፍርፍራችንን።
እንበላለን፣ እንቀምሳለን።
አይ መጀመሪያ ልቅመሰው፣ ይጣፍጣል አይጣፍጥም? ካልጣፈጠኝ አልበላም።
እኔስ መብላት እችላለሁ።
ትችላለህ። በስመ አብ ወወልድ ወመንፈስ ቅዱስ። ቸኩይ።
እንግዲህ ይህንን የመሰለ አይ እስኪ ብቻ ይሁን።
ደግሞ ጥፍሬ እንዳስተካክል ለምጠይቁኝ ሰዎች በጣም ረዝሞብኝ ከዛ ደንበኛዬ ጋር ቀጠሮ ይዤ ብቻ በብዙ ነገር ምክንያት እንትን ብሎብኝ ነው እንጂ ፈልጌው አይደለም። እባካችሁ ታገሱኝ። አንዱ ለቀ እስቲ ልቅመስ። ቆይ።
እኔ ለራስሽ ላጉርስሽ እኮ ነው።
ቪዲዮ ስራ እየተሳቀቅኩ ነው ማለት ነው።
Normal ነው፣ ችግር የለም።
ምንም አይልም። በጣም
እንበላለን።
በጣም እናመሰግናለን። እንደነገርኳችሁ እንደዚህ አይነት ሀሳብ ሲመጣላችሁ እኛ comment ላይ የነገራችሁኝ ውዱ ባለቤቴ እስከምወልድ ድረስ።
ከወለድሽ በኋላስ ወደ ልጅ
ከወለድኩ በኋላ ማለ ልጃችን ማድረጋችን አይቀርም። ስለዚህ ቢያንስ እስከምወልድ ድረስ እነዚህን ነገሮች አስደርጓሉ። እዩት፣ አበላሉ ነው ይኸውላችሁ፣ ሊጨርሰው ነው። ከመጨረሱ በፊት ልብላ።
እጅ ትሰሚያለሽ ከዛ።
እና በጣም ነው የምንወዳችሁ። ከሌሊቱ 6 ሰዓት የተሰራው ፍርፍር በዚህ መልኩ ይላል ስልካችን እንጃ።
አሁን ስንት ሰዓቱ ነው? ለሰባት ምናምን ጉዳይ ሆነ። አልመጣም። ከዛ
በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁ በጣም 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 እጅግ በጣም እናመሰግናለን። እንወዳችኋለን።
አድርገን እንበላታለን ይችኛዋን።
በሚቀጥለው ጥፍሬን አስተካክዬ እመጣለሁ።
በጣም እንወዳችኋለን። Subscribe ያላደረጋችኋንም subscribe አድርጉ።
የደወል ምልክቷን
አበረታቱን። እስኪ እንደ 100,000 አስገቡን። ዝም ብላችሁ ደገፍ አድርጉ። እኛ እንቆስላለን።
እንወዳችኋለን። Bye bye። ሌላ እንድንሰራላችሁ የምትፈልጉትን ቪዲዮዎች ግን አሁንም አሳውቁን። ቻው ቻው።